ስለዚህ ነው በእግዚአብሔር ፊት ጽሞና ከጉልበት ከተሰረቀ ልብህ መኩራት አንደበትህስ መሳት ይጀምራል። ዖዝያንም በበረታ ጊዜ ወደ ቤተ መቅደስ ሄደ። ዕጣኑን አምጡልኝ፣ ጸናጽሉን ለእግዚአብሔር ልጠን አለ። አረ ለካህኑ የተሰጠ ነው፣ ለአንተ አልተሰጠም። 85ቱንም ተቆጣቸው። ያልተገራ ቁጣ። 85ቱንም ካህናት ሊሰማቸው አልቻለም። ተቆጣቸው። ለምን ተቆጣቸው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዖዝያን ጸሎት አቁመሃል ብትሉ አትስቱም። ቁጣውን ያልገራ ሰው በቤቱ ጸሎት የለውም ማለት ነው። እና ዳዊት ምርኮ እንዴት ተመለሰለት ብትሉ ጽሞና። ቤቱ መበርታት የጀመረው፣ ምርኮ መመለስ የጀመረው፣ ለመድኃኒትና ለማስታረቅ አገልግሎት ሚዛን የደፋ የታመነ አገልጋይ የሆነው በአምላኩ ፊት ረጅም ጸሎት ሲለማመድ ነው። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መስዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልቤም ደስታን ጨመርክ። ከስንዴ ፍሬና ከወይን ዘይት ይልቅ በዛ። በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በእምነት አሳድረኸኛል። አሜን። እንግዲህ ዳዊት ታውቃላችሁ ሰላም አጥቷል እና ይተኛል፣ አያንቀላፋም እና ደስታና ሰላም ከውስጡ ጠፍቷል እና የሚሄድበት የህይወት አቅጣጫ አዙሪት ውስጥ ሆነ። ትዝ ይላችኋል፣ አምኖን ሞተ፣ ትዕማር ተደፈረች፣ አቢሴሎም ካደው፣ መፈንቅለ መንግስት ነው። ህይወቱ እየደከመ እየደከመ ከእጁ ለሞት አንድ እርምጃ እስኪቀረው እየደከመ መጣ። አስገራሚ ነው። ነገር ግን ድንገት የሆነ መርሆ በኋላ የምናካፍለውን ማካፍላችሁን ሲያገኘው ልክ ማርሽ እንደሚቀይሩ ሯጮች ድንገት ግራፉ እየጨመረ መጣ እና ይተኛል፣ ያንቀላፋል። ከስንዴ በዛ ደስታ፣ ከዘይት የለሰለሰ ሰላም እንደ ወንዝ ፈሰሰለት። እንዲያውም ትንቢቱ የቀደመ የተወሰደበት ትንቢት ሁሉ ተመለሰ። ይሄ ምዕራፍ 4 አቅጣጫ ጠፍቷቸው ለሚዳክሩት የተጻፈ መልእክት ነው እና የሚጻፍና የሚላክ መልእክት ከዳዊት ወጣ ማለት ነው። እና ድካሙ ወደ ብርታት የተቀየረበት ምዕራፍ ነው ይሄ ምዕራፍ 4። ዛሬ እናጠናለን፣ እግዚአብሔር እንዲገልጥልን። በዚህ ጉባኤ ህይወት ለደከመው እንደ አዙሪት ለሆነበት፣ የማዕበሉ ምንጭ ግራ ገብቶት ለሚዳክር፣ ፍጹም የክርስቶስ ሰላም ላጠፋበት ዛሬ መልስ አለ። በእውነት እግዚአብሔር ቃሉ አይለመድም፣ መንፈስና ህይወት ነው። ለሚሰማው እግዚአብሔር ይናገራል። እንጸልያለን ጥቂት። ጌታ ሆይ በዚህ ብዙ ጉባኤ ፊት ወንድና ሴት ልጆችህ የተራቡት አንተን ነው፣ የተጠሙት አንተን ነው። ጌታ ሆይ በዚህ ጥድፊያና ሁከት በተሞላበት ዓለም ራስን መግዛት ተስኖ እንቅልፍ በራቀበት ጊዜ አንዱን ሲያዝ ሌላው ሲመጣ በቀዳዳ ኪስ ገንዘብን እንደመጨመር ጌታ ሆይ ሰላማችን ውጣ ውረዱ በዛበት፣ ምርኳችን እየቀነሰ በሄደበት ድቅድቅ ጨለማ ውስጥ ብርሃን በዚህ ቤት ይብራ። ምርኮን የምትመልስ አቅጣጫን የምታሳይ አምላክ መነቃቃት ተሐድሶና መበርታት ይሁን በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ይሄ ምዕራፍ 4 አውዱ ሲገባን ነው መልእክቱም ይገባል። እንደምታውቁት የአባትና የልጅ ጦርነት ነገ ሊፈነዳ እንደ ዛሬ የተዘመረ መዝሙር ነው እና አቢሴሎም በተለይ ሰዎችን እየሳመ በቁልምጫ 4 ዓመት ሴራ ጠንስሶ ሳያስበው ድንገት መፈንቅለ መንግስት ያደረገበት ጊዜ ነው እና ከኤፍሬም ደን ማዶ ምሽግ ቆፍሯል አቢሴሎም። ዳዊት ከኤፍሬም ደን ወዲህ ምሽግ ቆፍሯል። ከሱ ጋር ከሊታውያንና ፈሊታውያን አሉ። ከአቢሴሎም ጋር ብዙ ቁጥር የሌለው ህዝብ አለ እና በዚህ ወቅት ቢያሸንፍም ሐዘን ነው፣ ቢሸነፍም ሐዘን ነው። የልጅና የአባት ጦርነት ሊፈነዳ ነው እና ስሰብክ ነው የሚቀለው እንጂ በጣም ከባድ ነው። ዳዊት ናሙናውን ቀምሶታል። ናሙናው የሚወደው አምኖንን ጭጭ አድርጎለታል። ለሱም አይመለስም ማለት ነው። እንደምታውቁ ፀሐይ በፀሐይ ፊት ድንኳን ተክሎ 10ሩንም ዕቁባቶቹን አነውሯል አቢሴሎም። ያ ማለት እንደ አይማረኝ አልምርህም አይነት ነው ንግግሩ። የአኪጦፌል ቁጣ የአቢሴሎም ቁጣ በእነ አኪጦፌል መርዝ የተመረዘ ነው። አእምሮ ተመርዟል። እንደ መልኩ አይደለም። ለዳዊት አይመለስለትም። ስለዚህ ቁጣውን ያጋጋለው የአባት የእናቱ ልጅ ትዕማር በአምኖን ስለተደፈረ ነው። ልክ ነው። እኔም ብሆን እንደ አቢሴሎም እቆጣለሁ። ልታበላው ልታስታመመው ሄዳ በር ቀርቅሮ ድንግልናዋን ወሰደባት። ከባድ አመፅ ነው። ንጉሥ ዳዊት ደግሞ ስለሚወደው ፍትህ አልበየነም። ስለዚህ አቢሴሎም 2 ዓመት ቢታገሰውም ዳዊት ግን ቸል ያለ ይመስላል። Case study ውን ወደ መዝገብ ቤት መለሰው። አምኖንን አላጽናናውም ማለት አቢሴሎምን፣ ትዕማርን አልካሳትም። ነገሩ ተዳፈነ። ስለዚህ በአቢሴሎም ወገን ሆናችሁ በሱ ጫማ ብታዩ ትክክለኛ ውጊያ ነው የመሰለው እና ፍትህ አልተበየነም። ለጽድቅ መቆርቆር አለበት። በሌላ በኩል ዳዊት ዝሙት ተገኝቶበታል። ኦርዮንን ገሎታል። ሚስቱ ቤርሳቤህን ገቢ አድርጓል። ናታን ገስጾታል። ዳዊትም አምኗል። ይህን ሁሉ ሲቀምረው አቢሴሎም ዳዊት መሞት አለበት ብሎ በ4 ነጥብ ደምድሟል። ስለዚህ ነው የምር ህዝቡም የተከተለው እሱም አባቱን ለማጥፋት የተነሳው ከበቂ በላይ ማስረጃ ስለሰበሰበ ነው። እና የሆነ ሆኖ ነገሩ እየተጠነሰሰ ታውቃላችሁ፣ ከአንዱ ጉድጓድ ወደ ባሰ ጉድጓድ የዳዊት ህይወት እያዘቀጠ መጣ እና የሚወደውን ልጁን ሲያጣ ለምን አላለም። ልጄን ገደለብኝ ብሎ ቂም ያዘ። ታውቃላችሁ፣ ትዕማር ስትደፈር በቤቴ እንግዳ ነገር ለምን ሆነ አላለም እና አለባብሶት ቁጭ ብሎ አገልግሎቱን ቀጠለ። እንዲያውም እኔ ይህንን ጦር እመራለሁ፣ አቢሴሎምና ሰራዊቱን ጭጭ ነው ማረጋቸው አለ። እንዲያውም በቅዱሳት መጽሐፍት ከኛ ከ10,000 ስለምትበልጥ ሁለተኛ ሳሙኤል 18:3 ላይ ለውጊያ አትወጣም፣ ሁላችን ብንሞት ምንም ግድ የላቸውም እና አንተ እንደ መብራት ነህ፣ ከ10,000 ትበልጣለህና በምንም አይነት ውጊያ ውስጥ አትገባም አሉት። ቁጣው የነደደ ዳዊት፣ በችኮላ ለመደምሰስ መንግስቱን ለማረጋጋት የሚፈልግ ዳዊት ህዝቡ ከኛ ጋር አትወጣም አሉት። አንዳንድ ጊዜ ቆም ብለህ ራስን መመርመር ሲያቅትህ እግዚአብሔር በኪነ ጥበቡ ጽሞና ይሰጥሃል። በጫካ ውስጥ artificial ቤተ መንግስት ሰሩለት፣ bodyguard መደቡለት። አትወጣም፣ ምን ላርግ እዚህ ተቀምጬ፣ በጸሎት እርዳን አሉት። ታውቃላችሁ ቤታችን እየበረታ የሚመጣው ዛሬ ማካፈላችሁ በጸሎት በጽሞና ስንበረታ ነው ማለት ነው። አሁን ስለ ጸሎት ሚስጥር ነው ማካፈላችሁ። ጸሎት ማለት የጠዋትና የማታ የሰርክ ልመና ሳይሆን ወደ ጽሞና ልወስዳችሁ ፈልጋለሁ። በእውነት ጽሞና ማለት ሞባይልን ዘግተህ፣ ቲቪን ዘግተህ እና በር መስኮትህን ዘግተህ ምናልባት መሬት ላይ ቁጭ ብለህ አርምሞ ለረጅም ሰዓት ከአምላክ ጋር መነጋገር ማለት ነው። ዳዊት ሳይነግስ በፊት ብዙ ጽሞናዎች ነበሩት። ከነገሰ በኋላ ጊዜ አጣ። ሁላችን እንዳጣ ነው። ያን ይመርቃል፣ እዛ አገልግሎት መዝሙር ነው፣ እዛ የተመረቀ ነው፣ እዛ እንዲህ ነው። ከአምላኩ ጋር ለረጅም ጊዜ ጽሞና አጣ። እና ጽሞና ያጣ ሰው ምልክቱ ታውቃላችሁ፣ ራሱን አያውቅም፣ በመንግስቱ የሚሆነውንም አያውቅም። እና የሚጠቁመው ሌሎች ላይ ነው። የማዕበሉ ምክንያትን የሚያደርገው ሌሎች ጋር ነው። ጉዳዩ እየተወሳሰበ እየባሰ መጣ። በዚህ ሰዓት ነው ምዕራፍ 4 ላይ ዳዊት ጫካ ውስጥ ለብቻው ሲቀመጥ አስገራሚ ጸሎት መጸለይ ጀመረ ማለት ነው። ምዕራፍ 4 ቁጥር 1 የጽድቅ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ፣ ማረኝ። ማራቸው አይደለም ማረኝ፣ ጸሎቴንም ስማ። በደረሰብኝ ሁሉ አንተ ጻድቅ ነህ ጌታ ሆይ፣ አንድ ቀንድ እንዳለው በትናቸው ጠላቶቼን እያልኩ ነበር። አሁን ገባኝ። ነገሩን ያቦካሁት የጋገርኩት እኔው ነኝ። ማራቸው ሳይሆን እምልህ ማረኝ። የዚህ ሁሉ አውራቂስ አውሎ ንፋስ መነሻው እኔ ነኝ። ኦርዮንን ገድዬ የለም፣ ቤርሳቤን አማግጬ የለም፣ ከቤት ክፉ ነገር ይወጣል ናታን አላለኝም። አንተ ጻድቅ ነህ በደረሰብኝ። አየህ፣ የችግርህ ምንጭ ካወቅከው የመድኃኒት ምንጭ ተገኘ ማለት ነው። በሽታን ካወቀው መድኃኒቱ so simple፣ 50% ድነሃል ማለት ነው። እና ከሰይጣን እንዳልሆነ አሁን ገባው። እግዚአብሔርም ሊፈትነው እንደ አብርሃም እንዳላመጣበት ገባው። የዚህ ሁሉ አውራቂስ አውሎ ነፋስ ምንጩ ራሱ ዳዊት እንደሆነ ተገለጠለት። እስካሁን ለምን አልገባውም? እንደምታውቁት ነው። ጽሞና ከሌለህ ራስህ ከራስህ ፊት ትሰወራለህ።
የጥፋቱ ሁሉ ምክንያት ሌሎች ናቸው። ማመካኘት ማሳበብ ትጀምራለህ። ስለዚህ እንደ ገደል ማሚቶ ጸሎት ይነጥራል። ዓመታት ይፈጃሉ። እድሜና ፍሬ ያንሳል። እና የሰላሙ ጌታ ከጎኑ ሆኖ ሰላም እንደ ማርታ ይጠማሃል። ስለዚህ ትገጫለህ፣ ትጋጫለህ፣ ነገር ውትብትብ ነው የሚልብህ። ዳዊት ለመጀመሪያ ጊዜ በግልጥ መጋረጃው ተገለጠለት። ታውቃላችሁ የጥፋቱ የዚህ ሁሉ አውራቂስ አውሎ ንፋስ መነሻ ጌታ ሆይ እኔ ነኝ። ስለዚህ ነው ጸሎቱን ጌታ ሆይ ማረኝ፣ አንተ በደረሰብኝ ሁሉ ጻድቅ ነህ፣ ቤቱ ተጨንቅ ያለው እባክህ ስማኝ እያለ ምዕራፍ 4 ቁጥር 1 ላይ ሲጸልይ ታያላችሁ። በዚህ ሰዓት ነው ለምሕረት እግዚአብሔር ፈጣን የሆነ አምላክ ሲቀጣ በ process ነው፣ ምሕረቱ ግን ፈጣን ነው። ዳዊት ምርኮ ተመለሰለት። አሁን መተኛት ብቻ አይደለም ማንቀላፋት ጀመረ። ከስንዴ በዛ ደስታ፣ ከዘይት የለሰለሰ ሰላም ውስጡ ጥልቅ ብሎ ገባ። አስገራሚ ነው። በብርና ወርቅ የማይገኝ ሰላም ዓለም የተጠማችሁ ታውቃላችሁ። በዚህ ጉባኤ ሰላም ለጠማው፣ ደስታ ለራቀው፣ artificial ህይወት ለሰለቸው ሰው ዛሬ መልስ አለው ጌታ። በእውነት ክርስትና እኮ የምር ነው። መንግስተ ሰማይ ስንሄድ የምንጀምረው አይደለም። በምድርም የውስጥ ሰላምና ደስታ እንዲኖረን የእግዚአብሔር ፈቃድ ነው። ውሉ ሲጠፋብን ነው ደስታ የሚጠፋው እንጂ እስከ ዓለም ፍጻሜ ደስ እንዲለን፣ ሁልጊዜ ደስ እንዲለን የእግዚአብሔር ፈቃድ ነው። አንዳንዴ ከ track ስለምንወጣ ልክ እንደ GPS U-turn አድርግ እንደምትለን መንፈስ ቅዱስ የህይወት መንገድ ያሳየናል። ስለዚህ ነው ዳዊት ለዳዊት ተገለጠለት፣ በብሉይ ኪዳን መንፈስ ቅዱስ ገለጠለት። ትዝ ይላችኋል። 3 ዓመት ረሃብ ሆነ፣ ሰውና እንስሳ አለቀ። ጌታ ሆይ ምንድን ነው? ሱባኤ ገብቶ ሲጸልይ በነቢይ በኩል ችግሩ ሳኦል ነው፣ አንተ አይደለህም ዳዊት። እግዚአብሔር ሆይ 70 ዓመት እኮ አልቋል፣ ጸሎቴን ለምን አልመለስክም? ዳንኤል ከአንተ ኃጢአት የተነሳ አይደለም፣ ችግሩ የሜዶንና የፋርስ አለቃ አየር ላይ ነው። በጽሞና ውስጥ ሲሆኑ እግዚአብሔር ብዙ ጊዜ ይናገራል። ጠላቶቻችን እያሸነፉን ነው፣ ለምን ከግብፅ አወጣህ? No ኢያሱ ከአንተ አይደለም ችግሩ፣ እርም የሰረቀ አንድ አካን የተባለ አለ። በእግዚአብሔር ፊት ደጅ እየጠኑ ሲጸልዩ የችግሩን ምንጭ የመንገዱን ባህሪ የሚገልጥ ጌታ ስሙ የተባረከ ይሁን። እና ዳዊት ገባው፣ መድኃኒቱንም አወቀው፣ ንስሐ ነበር። በዚህ ሰዓት የሆነውን ታውቃላችሁ። በልቤ ብርሃን በራ። በጎን ማን ያሳየናል የሚሉ ብዙ ናቸው። እና በጎን ለማያውቁ አሁን ትምህርት መስጠት እችላለሁ፣ መልእክት መጻፍ እችላለሁ፣ መረጋጋት እችላለሁ። ለምን? ምርኮዬ ተመልሷል። እግዚአብሔር ብርሃኑን በእኔ ላይ አብርቷል። የተወሰደብኝ የትንቢትና የሰላም ጸጋ ተመልሶልኛል። እናንተ የሰው ልጆች እባካችሁ ስሙኝ ብሎ መድኃኒት ሆነ ማለት ነው ዳዊት። እኔ ለአገሬ ለኢትዮጵያ በእውነት ብርቱ ጸሎት አለኝ። እንደው መቼ ነው እፎይ ብላ የእንጀራ ምድር የሰላም ምድር የምትሆነው እላለሁ። መልሱንም አግኝቼዋለሁ። አገራዊ የንስሐ ጸሎት ሲሆን ለኢትዮጵያ እረፍት ይሆናል በእውነት። ይሄም ደግሞ በቅርቡ እንደሚሆን አምናለሁ። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ሁሉ ምናልባትም ሙስሊሞችም ተጨምረው ስለሆነ ሁሉ በይፋ አገራዊ ንስሐ ስንገባ የዘንዶ ራሶች ይቀጠቀጣሉ። አየህ፣ አገራዊ ተሐድሶ ማለት ለሌሎች መልእክት የሚወጣባት፣ ሚሽነሪዎች የሚወጡባት፣ አስታራቂዎች የሚወጡባት ሀገር ኢትዮጵያ ትሆናለች። አንድ ዋና ነገር ሁሉም ጥፋተኛው ሌላ ነው። ይታውቃላችሁ። ለሽማግሌዎች ለማስታረቅ እምቢ አሉ ሁሉም። ነገር ግን በሽማግሌዎች የሚፈታ አይደለም። ችግርን አስወጋጅ ፕሮፌሰሮች የሚፈቱት አይደለም። በእግዚአብሔር ፊት ረጅም ጽሞና ስንገባ ሁሉም ራሱን ለማየት መባነን ይጀምራል። ራሳችን ያየለት እንቆቅልሹ ተፈታ። እግዚአብሔር የጽሞና የጸሎት መንፈስ ኢትዮጵያ ውስጥ ያውርድ። በእውነት ብቸኛ መፍትሄው። ትዝ ይላችኋል ዛሬ ዳዊት ይሄንን ሚስጥር አውቆታል ማለት ነው። እና መልእክቱ ሲቀየር ምዕራፍ 4 ቁጥር 1 ላይ፣ ምዕራፍ 4 ቁጥር 3 ላይ እግዚአብሔር በጻድቁ እንደተገለጠ እወቁ፣ እግዚአብሔር ወደ እርሱ በጠራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአት አታርጉ።
በንስሐ ከአምላኩ የታረቀ በጽሞና ውስጥ ያለ ምርኮ የተመለሰ ሰው ምልክቱ ምንድን ነው? ተመልከቱ። ቁጣን የሚገራ አስታራቂ መልእክት ካፉ የሚወጣ የተጣሉትን የሚያስታርቅ የሰላም መልእክት የሚሰብክ ይሆናል። ልክ የዳዊትን ቁጣ አቢግያ እንዳረጋጋችው ዳዊት የአቢሴሎምንና በቁጣ የነደዱትን ለማብረድ መልእክት ካፉ ሲወጣ ታያላችሁ። ልጄ አቢሴሎም የመሸክ ሁሉ ተቆጡ ፈቅድላችኋለሁ። ለምን ፈቀድክልን? በቂ ምክንያት አለ ለቁጣ። ፍትህን አልበየንኩማ ቶሎ ብዬ ለታላቅ ልጄ አድልቻለኋ። አየ አመንዝሬያለኋ፣ ሰው ገድያለኋ። ልትቆጡ በቂ ምክንያት አላችሁ። ነገር ግን እለምንሃለሁ ቁጣ ወደ ኃጢአት እንዳይቀየር ግራው። እኔም እንደናንተ ነበርኩ። ጽሞና ውስጥ ስገባ አንድ ያገኘሁት ብጽዕና ምንድን ነው? ራስን መግዛት፣ ቁጣን መቆጣጠር ቻልኩ። ቶሎ ጠመንጃ አንስቼ ቡግ አልልም። አየ ደሜ ፈልቶ ወደ ፍርድ ቤት አልሄድም። በሚያስቆጣ ሰዓት ተረጋግቼ እንድኖር ጸጋ ተቀበልኩ። ቁጣዬን መግራት ቻልኩ። የጽሞና አንዱ በረከት ቁጣን መግራት። እንደ እብድ በቅሎ እሱም እኮ ሲጋልብ ነበር። እገላለሁ ለያዥ ለገላጋይ አስቸግሮ ነበር። ለረጅም ሰዓት ከአምላኩ ጋር ሲመጣ ራሱን ገርቶት ቁጣውን ተቆጣጥሮት አገኘው። ታምር ነው። በጌታ ፊት ለረጅም ሰዓት ስትቀመጥ አንዱ የሚገኝብህ ብጽዕና ራስህን መግዛት፣ ቁጣህን መቆጣጠር። ታውቃላችሁ ምድር ሁሉ እንደ ቃየል በቁጣ የተሞላ ሕዝብ የሞላበት ነው። እና አንድ ዶይቅ በሰጠው ወሬ 85 ካህናት የገደለ ንጉስ ነው ሳኦል። ጥጃ ሲያመልኩ ጽላቱን ሰብሯል፣ ቁጣው ነዷል። ታውቃላችሁ ቁጣን የሚቀሰቅሱ ቁጣችሁ እንዳትገሩ የሚያደርጉ ብዙ case study ያለበት ይህ ዓለም እና በሚያስቆጣ ዓለም ቁጣ በነደደበት ቤተሰብና መስሪያ ቤት እርስ በርስ በሚዋጋ ማህበረሰብ ውስጥ አስታራቂና ቁጣን አብራጅ መሆን እንዴት ትችላለህ? በጽሞናው ስትሆን ነው። ራስህ ተቆጥተህ የተቆጡትን ማስታረቅ አትችልም። እና ራስህ ሳትረጋጋ ማረጋጋት አትችልም። ማርታ፣ ሁለቴ ልጥራው ስምሽን ማርታ፣ ሰማይ ምድር የፈጠረ ጌታ የሰላሙ ጌታ በቤትሽ ቁጭ ብሏል። ሰላም ግን የለሽም። ተጨንቀሽ ታስጨንቂያለሽ፣ ተከሰሽ ትከስሻለሽ፣ ትወጅኛለሽ እኮ ማርታ፣ በሩን ከፍተሻል አውቃለሁ። ሄሮድስ ሊገለኝ 12 ደቀ መዛሙርት አስገብተሻል ቤትሽ፣ አታፍሪብኝም። እና ለእኔ ልብሽም ቤትሽም ክፍት ነው ማርታ፣ ነገር ግን ሰላም የለሽም። ከአንቺ አልፎ የተቀመጠችውን ትበጠብጫለሽ። ችግሩ ምንድን ነው ጌታ ሆይ? አንድ ነገር በእግሬ ስር ቁጭ ማለት አልሰለጠንሽም። ጸሎትሽ 5 ደቂቃ በቃ እንደ ዶሮ ቁጭ ብለሽ ብድግ ትንሽ ትጸልያለሽ፣ ስልክ ታያለሽ፣ አታስጨርሽኝም። ጸጋ እስክትቀበይ እንኳ ረጅም ሰዓት መቀመጥ አልቻልሽም። የማይወሰድ እድል፣ የማይሰረቅ የማይደርቅ እድል። ተመልከች እህትሽ እኩል radius ላይ የተቀመጠች፣ እኩል ጣራ ስር የተቀመጠች እህትሽ ተረጋግታ በእግሬ ስር ቁጭ፣ ከራሷ ሰላም፣ ከሰው ጋር ሰላም፣ ከአምላኳ ጋር ሰላም አላት። እኔ እኮ የመጣሁት ለአንቺም ነው፣ ሻይ ለመጠጣት እኮ አይደለም። በዋናነት ሰላም ልሰጥሽ ነው የመጣሁት። ማርታ ሰላም ላንቺ ይሁን። ብዙ ጊዜ አሜን ብያለሁ፣ ሰላም ግን የለኝም። አትቀመጭማ ውስጥ ከዛሬ ጀምሮ ቁጣዬ ነገር አለው በሚል መፈክር አትችይም። ስጋሽ ውስጥ coded ነው የወደቀ ስጋሽ ውስጥ ለረጅም ሰዓት በእግሬ ተቀመጪ፣ ሳታሰቢው ቁጣሽ ብን ብሎ ነው የሚጠፋው። ሚስቴን መቆጣት እኮ አልፈልግም፣ ስቆጣ አገኘዋለሁ። በባሌ ላይ ማኩረፍ አልፈልግም፣ ሲመጣ ደሜ ይፈላል። ምን ይሻለኛል? ሚስጥሩ አንድ ነው። ራስሽን ለምን ትከሻለሽ? ችግሩ እኮ በወደቀ ዓለም ውስጥ ባልተለወጠ ስጋ ስለሆንሽ ነው። ችግር የለውም። መድኃኒት እግዚአብሔር አስቀምጧል። ምንድን ነው መድኃኒቱ? ረጅም ጸሎት፣ የአምላክን ፊት ደጅ መጥናት። ስለዚህ ነው በእግዚአብሔር ፊት ጽሞና ከጉልበት ከተሰረቀ ልብህ መኩራት፣ አንደበትህስ መሳት ይጀምራል። ዖዝያንም በበረታ ጊዜ ወደ ቤተ መቅደስ ሄደ። ዕጣኑን አምጡልኝ፣ ጸናጽሉን ለእግዚአብሔር ልጠን አለ። አረ ለካህኑ የተሰጠ ነው ለአንተ አልተሰጠም። 85ቱንም ተቆጣቸው።
ያልተገራ ቁጣ 85ቱንም ካህናት ሊሰማቸው አልቻለም። ተቆጣቸው። ለምን ተቆጣቸው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዖዝያን ጸሎት አቁመሃል ብትሉ አትስቱም። ቁጣውን ያልገራ ሰው በቤቱ ጸሎት የለውም ማለት ነው። እና ዳዊት ምርኮ እንዴት ተመለሰለት ብትሉ ጽሞና፣ ቤቱ መበርታት የጀመረው፣ ምርኮ መመለስ የጀመረው፣ ለመድኃኒትና ለማስታረቅ አገልግሎት ሚዛን የደፋ የታመነ አገልጋይ የሆነው በአምላኩ ፊት ረጅም ጸሎት ሲለማመድ ነው። ታውቃላችሁ፣ ለኢትዮጵያን የምመኘው በእውነት ይሄ ጸሎት የተባለ ነገር አዳር ጸሎት ሲባል ሰምታችሁ ታውቃላችሁ? ድሮ በእኛ ጊዜ ነበር። አስገራሚ ነው። ገና ስትገቡ እንደ ወንዝ ነበር ህዝቡ የሚጮኸው። Real የሆነ ጸሎት ሰው ሳይሆን አየሩ ይነግራችኋል። የእግዚአብሔር ክብር እላያችሁ ላይ ቁጭ ሲል ንግግርም የለም። ተአምር ነው በእውነት። ቀስ በቀስ እየቀነሰ ነገር ግን ለዳዊት ይህን ምስጢር አበራለት እና አቢሴሎምን በደፈጣና ቆረጣ ውጊያ ጦርነት ስልት ሌሊቱን ሙሉ ያድራል። ዳዊት ከአምላኩ ጋር ያድራል። እና ያኛው እንቅልፍ የለውም፣ ይተኛል፣ አያንቀላፋም፣ ይቆጣል፣ ቁጣውን መግራት አልቻለም። እና ዳዊት መልእክት ይጽፍለታል ለአቢሴሎም፣ ልጄ አቢሴሎም፣ እኔ እንደ ቃየል ነበርኩ፣ እንደ ሳኦል መንገድ ነበርኩ፣ ቁጣዬን ምገራ አልነበርኩም። በጽሞና ውስጥ ስሆን ራሴን መግዛት፣ የእግዚአብሔር ብርሃን በልቤ ማብራት፣ ሰላምና ደስታ ተመለሰልኝ። እባክህ እንደኔ እንድትሆን እለምንሃለሁ አቢሴሎም፣ ተቆጣ፣ ቁጣህን ግን ግራው። ይኸውልህ እኔም እንዳንተ ነበርኩ። ጸሎት ውስጥ ስገባ ይሄ ምርኮ ተመለሰልኝ። ልጄ ሆይ ቁጣህን ግራው። ያልተገራ ቁጣ ብዙዎችን ደመ ከልብ ያደርጋል። ብዙዎችን አውሬ ሊበላው ነው፣ ሰይፍ ሊበላ ነው። አቢሴሎም በአንተ ያልተገራ ቁጣ ግራ ቀኙን የማያውቁ ሊሞቱ ነው። እለምንሃለሁ ቁጣን መግራት ቻል። ኦ ትልቅ ትምህርት ነው የሚሰጠው። ባይቀበለውም አቢሴሎም። ዲና ተነወረች፣ ሌዊና ስምዖን ተቆጡ፣ እንደኛ ተገረዙ ብለው ጠቅላላ ከተማውን በሰይፍ ስለት አወደሙት። ያልተገራ ቁጣ። ለምን? በጎችን ሲጠብቁ በምድረ በዳ ጸሎት የለም። ከአባታቸው ከያዕቆብ ድንኳን ርቀዋል። የሚናገሩት የሚያደርጉትም አጥፊ ሆነ። የፓትርያርክ ልጆች ሆኑ። የተደፈረችው ዲና፣ የተገደለው ከተማ ሁሉ። ያልተገራ ቁጣ። አቢሴሎም ጦርነት መጀመር ቀላል ነው፣ ማቆም ነው ከባዱ። እሳቱን እንዳትለኩሰው ለምንሃለሁ። ተቆጣ፣ ቁጣህን ግራው፣ ተቆጣጠረው። ታውቃላችሁ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። በቁጣ ውስጥ ሁሉ የአጋንንቶች ሐሳብ፣ ምናልባት የስጋና ደም ሐሳብ፣ ጸጸት ያለበት ነው። ባልንጀራ ባሳፈረ ጊዜ ፈጥነህ ለፍክስ አትውጣ ተብሎ የተጻፈው ቃል ነው። ለምን በኋላ ትጸጸታለህ? ሰይፍ ታጥቀሃል፣ ብዙ ሰው ይዘሃል። አቢሴሎም እለምንሃለሁ። አየህ፣ ቁጣ እየተንተከተከ ነው። ግራው። እኔም እንዳንተ ነበርኩ። ዳዊት አስታራቂ ሆነ ማለት ነው። የጻፈው ደብዳቤ የሚናገረው ቃልና ጸሎቱ አውድ ሁሉ ሰዎች ቁጣቸውን እንዲገሩ በጽሞና ውስጥ የሚገኘውን መረጋጋት ሰባኪ ሆነ። በምድር ላይ ስንኖር ታውቃላችሁ፣ እንደ ጨውና እንደ ብርሃን የተቆጡትን ካላበረድን፣ የሳቱትን ካልመለስን በከንቱ ኖር። በምድር የምኖረው ለምንድን ነው? ቁጣን ለማብረድ፣ ጥላቻን ለማጥፋት፣ የተራራቁትን ለማቀራረብ ነው። እንደምታውቁ የጥል ግድግዳን እያፈረስን ቁጣን እያበረድን ሰውን ከሰው ለማስታረቅ፣ ሰውን ከአምላክ ለማስታረቅ እንደ አምባሳደር ተልከናል። እኛ ሰላም ከሌለን ግን ሰላም መስጠት እንዴት እንችላለን? ዳዊት የሰላም አምባሳደር ሆነ። ላደፈጡት ሊገሉት ላሉት የሚጽፈው ደብዳቤ ተቆጡ ሰራዊት፣ ነገር ግን ቁጣችሁን ግሩት። ምን ማለቱ ነው? ቀዝቀዝ በሉና እንነጋገር፣ በጠረጴዛ ዙሪያ እንጨርሰው። መግደል እኮ ጀግንነት አይደለም። ቁጣን በመግራት ሰላምን መፈለግ ነው። ስለ እግዚአብሔር የበታችነት ስለተሰማኝ አይደለም፣ ስለፈራኋችሁም አይደለም። ቁጣ ውጤቱ መራራ ነው። ተኩስ መጀመር ትችላለህ፣ ብታቆመውም ብዙ እናቶች ያለቅሳሉ። ኦ ኢትዮጵያ ሀገሬ አይበቃም ወይ? ከጦርነት ጦርነት አይበቃም ወይ? በድህነት ላይ ጠመንጃ ታንክ አይበቃም ወይ?
እስከ መቼ ነው ቁጭ ብለን ማውራት የሚያቅተን? ለልጆቻችን ቁጣ የምናግታቸው እንደ ጦጦ በእውነት ጠመንጃ እንዲታጠቁ ቁጭ ብሎ መወያየት የማንችል ስለምን ሆን? አቢሴሎም እለምንሃለሁ፣ ቁጣ ጥሩ ነው፣ ግን ግራው፣ ካለዛስ ሌላ ጥፋት ይፈነዳል። እባክህ እለምንሃለሁ ይለዋል። ይህን ማድረግ የቻለው ዳዊት ከአምላኩ ጸጋ ስለተቀበለ ነው። ከሰው የተለየ ሆኖ አይደለም። ነገር ግን ጸጋ ከአምላኩ ስለተቀበለ ነው። ይሄ ትንቢት ለማን ነው? አገራዊ ትንቢት ነው ሆነ የምናገረው? እኔ አላቅም። ለየትኛው ነገድ፣ ለየትኛው ብሔር፣ ለየትኛው ጄኔራል ነው? እኔ አላቅም። ነገር ግን የቁጣ ውጤት መራራ ነው። ታውቃላችሁ፣ 40 ቀንና ሌሊት ነው ሙሴ ጽላቱን ጠረበው እግዚአብሔር እላዩ ላይ Ten Commandment ጻፈል። ጥጃ ሲያመልኩ ቁጣው ነደደ፣ ሰበረው። ጠርበህ አምጣ አለው። Quality ውን ቀነሰ ማለት ነው። እንደ ቀድሞ ሊሆንልህ አይችልም በምንም አይነት። ከተቆጣ በኋላ ንስሐ ብትገባም የቀደመው ክብር በጣም አደጋ ነው፣ ሊያመልጥ ይችላል። አቢሴሎም ያ ሁሉ ውበትህ በጫካ ውስጥ ሊቀረቀር ነው። ያ ሁሉ የንግግር ስጦታ፣ ያ ሁሉ ዘመንህ በከንቱ እንዳይደመደም እለምንሃለሁ። ለዚህ ሁሉ የሚያበቃ ቁጣህን ግራው። እንዴት ልግራው አባቴ? ጽሞና ያዝ። ይኸውልህ በአምላክ ፊት እስቲ ጊዜ ውሰድ። አንተ ያልቻልከውን እንድትችል ያደርግሃል። የራቀውን ያቀርብልሃል፣ የተወሰደውንስ ይመልስልሃል። ብዙ አማካሪዎች አሉ። በዚህ በሰሜን በዛ በምስራቅ መሽግ ይሄኛውን ጠመንጃ ግዛ ይሉሃል። አያዋጣህም። ብዙ ደም እንዳይፈስ አደራህን ይለዋል። እዛው ቁጭ ብሎ እንዲያውም ዝቅ ብሎ ቁጥር 4 ምዕራፍ 4 ቁጥር 4 በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። አቢሴሎም ቁጣህን ግራው አይደለም እልህ። ሁለተኛስ በሐሳብና በድርጊት መሃል ጊዜ ውሰድ። ምን ማለት ነው አባዬ? ተኝተህ ታስባለህ። አዎ ዳዊት ሞቶ አንተ ስትነግስ፣ ቁልፍ ቁልፍ ቦታ ስትይዝ፣ ሚኒስትሮች ስትሾም አይደለም፣ በሀብት ስትሽቀነቀር፣ ዘውድ ስትጭን፣ ንጉሥ መጣ መንገድ ልቀቁ ሲባል ታስባለህ ሌሊት። ችግር የለውም ነገ ፈጽመዋለሁ ብለህ ጉድ እንዳይሆን በሐሳብና በድርጊት መሃል ጊዜ ውሰድ፣ ታገስ። አየህ፣ ከችኩል ሰው ይልቅ ለሰነፍ ሰው ተስፋ አለው እንደተባለ ብዙ ማስተዋል ያለው የሚታገሰው ነው። ጊዜ ውሰድ። እኔ ጦርነት አልጀምርም፣ እፈርምልሃለሁ። ልምድና አቅም ቅባት ቢኖረኝም አልጀምርም። ልጄ አቢሴሎም ታገስ፣ ጊዜ ውሰድ፣ ግራና ቀኙን ነው፣ አትቸኩል። ማርያምም ነፍሰ ጡር ነበረች፣ ዮሴፍም አያት። በብሉይ ኪዳን ከወንድ ውጭ ያረገዘ አይቶ አያውቅም፣ መልአክም አልገለጠለትም፣ አልቸኮለም። ታውቃላችሁ አቢሴሎም ማለት ዮሴፍ አልቸኮለም። ነገሩን በጌታ ፊት እየጸለየ ግራ ቀኙን ሊያስብ የጀመረ ይመስለኛል። ድንገት መልአክ ተገለጠለት። ዮሴፍ መንፈስ ቅዱስ ጸልሎባታል፣ ከእሷ የሚወለደው ልዑል የእግዚአብሔር ልጅ ነው፣ እጮኛ መውሰድ አትፍራ አለው። በመታገሱ ነፍሱን አዳነ። ቸኩሎ ቢያጋፍጥ በአንድም በሌላም ያድናታል። ለዮሴፍ ይብላኝለት፣ የማይደመሰስ ታሪክ ይጻፍለት ነበር። በእውነት በብሉይ ኪዳን ያለው ይሁዳ ትዕማር ሴሰነች፣ አመነዘረች። አመነዘረች፣ በእሳት አውጡና ግደሏት። ከባድ ነው። የጸነሰችው ግን ከሱ ነበር። ቢታገስ ቢጠይቅ በጊዜ ውስጥ የሚመጣው መፍትሄ ቢያይ መድኃኒት በሆነ ነበር። አንዳንዴ ችኮላው በጣም ከባድ የሆኑ ሰዎች ብዙ አሉ። ይሄ ኢየሱስ ናዝራዊ ነው፣ መጽሐፍ ግን የሚለው ቤተልሔም ይሁዳ ይወለዳል ነው፣ ሐሰተኛ ነው አሉ ፈሪሳውያን ሽማግሌዎች። ይገደል ብለው ፈረሙ። ከሸንጎ አባል አንድ ሰው ብቻ ኒቆዲሞስ እጁን አወጣ። ሰው ለተከሰሰበት መልስ ሳይሰጥ ይፈረድበታልን? ባለጠጋ ቢሆን ሀብታም ለክሱ መልስ እንዲሰጥ እድል ሳይሰጠው አይፈረድበት ይላል ሕጋችን። እናስ ኢየሱስ ይጠራና የት ነው የተወለድከው ይባል፣ ከአፉ እንስማ። ከዛ በኋላ መገደል ካለበት ይሙታል። አንተ ደግሞ ናዝራዊ ነህ፣ መጽሐፍትን አትመረምርም፣ ከቤተልሔም ኤፍራታ ይወለዳል ነው የተባለው። እሱ ግን ናዝሬት ነው ያደገው። ከመጽሐፉ ይበልጣልን አሉት። አየህ፣ ቸኮሉ። ኢየሱስን ለመግደል ሲፈራረሙ ቸኮሉ። ኒቆዲሞስ ግን በሌሊት ሄዶ ከኢየሱስ ጋር ያወራ ነበር። ጌታ ሆይ መጽሐፉ የሚለው ቤተልሔም ኤፍራታ ነው፣ አንተ ግን ደግሞ ናዝራዊ ነህ፣ እንዴት ነው የሚታረቀው አለው። አየህ፣ ሳይነግረው አልቀረ መጽሐፉ ላይ በግልጥ ባይጻፍም። ልክ ነህ ኒቆዲሞስ፣ መጽሐፍ የሚለው ቤተልሔም ኤፍራታ ነው። አውግስጦስ ቄሳር አዋጅ አወጀ እና ዮሴፍና እናቴ ማርያም እኔ ነፍሰ ጡር ሆና ለቆጠራ ወደ ቤተልሔም ሄድን። የተወለድኩት ኤፍራታ ግርግም ውስጥ ነው። ግርግም ውስጥ ነው የተወለድከው። ዓለም ሁሉ እኮ ናዝሬት እያለ ነው። አልጠየቁኝም። በራሳቸው አስተሳሰብ ነው የፈረዱብኝ። ከዛ የታደግክ ግብፅ 3 ዓመት አደግኩ። ወደ ቤተልሔም ልሄድ ነበር። በመልአክ ተነድቼ ወደ ናዝሬት ሄድኩ። ታሪኩ እንደዚህ ነው። ኦ የዘላለም አምላክ፣ በመጠየቄ ዳንኩ፣ ባለመቸኮሌ አመለጥኩ። ታውቃላችሁ፣ በቀብሩ ሰዓት ባለጠጋው አርማትያስ ዮሴፍና ኒቆዲሞስ ናቸው የቀበሩት። አዳሜ ሁሉ ሐሰተኛ ነው ብሎ ሲሸመጥጥ እነዚህ ሁለት ሰዎች ባለመቸኮላቸው እውነተኛውን ነገር በማረጋገጣቸው ዳኑ ማለት ነው። የእግዚአብሔርን ሐሳብ አገለገሉ። አቤሴሎም እና በችኮላ እውነት መስሎሃል። ብዙ ነገር ማስረጃዎችን ስትገጣጥም እውነት መስሎሃል። ላይሆን ይችላል። ውላ አሳድረው፣ አትቸኩሉ። 100% ትክክል ነው ያልከው ላይሆን ይችላል። ውላ አሳድረው። ምን አስቸኮለ? ህይወት አንድ ጊዜ ነው የምኖረው። እስከ መቼ ነው የምታገሰው? Fast ነገር ነው የሚፈለገው ትውልዱ። ቶሎ ቶሎ አይሰራም። አቤሴሎም አየህ እና ብዙ በጥድፊያ ብትሰበስብም ብዙ ነገር ያመልጥሃል። በትዕግስት ከጌታ ጋር ጨርሰው። ሐሳብህና ድርጊት መሃል እባክህ ጊዜ ውሰድ። ኋላ ቀርነት አይደለም፣ ሞኝነት አይደለም፣ ሰዎች የሚቀድሙ መንገድ አይደለም። ብትታገስ ከጸጸት ትድናለህ። ልጄ ጢሞቴዎስ በሰው ላይ ቶሎ ፈጥነህ እጅን አትጫን። ስለ ጸሎት አይደለም የሚነግረው፣ ወደ ፍርድ ቶሎ አትግባ፣ ደጋግመህ አስብበት ይለዋል። ዳዊት ለልጁ ለአቤሴሎም የሚነግረው ነው። በጽሞና ውስጥ ያለ ሰው ቁጣውን መግራት ብቻ አይደለም እና ትዕግስተኛ ይሆናል። በሐሳቡና በድርጊቱ መሃል ከአምላኩ ጋር ደጋግሞ ያስብበታል። በፍርድ ፊት በገለባ በእንጨት በሳር እንደተሰራ ሳይሆን በወርቅ እንደተሰራ በብዙ ብድራት በአምላኩ ፊት የማያፍር ሰው ታውቃላችሁ፣ በትዕግስት መንገዱን የጨረሰለት። ስለዚህ እንግዳና መጻተኛ ዘመናችንን ያለ ጸጸት በጌታን ፊት ስንቆም ያለ እፍረት ምንሆነው ቁጣችን ስንገራ ብቻ አይደለም፣ ስንታገስ ነው። አቤሴሎም እባክህ ታገስ ይለዋል። እንዲሁም ሶስተኛ የሚለው ምን ይለዋል? ሶስተኛ የጽድቅን መስዋዕት ሰዋ፣ በእግዚአብሔር ታመን። እስከ መቼ ነው fake ድራማ የምትሰራው? Artificial ድራማ የሚሰራው ብሔራዊ ቲያትር ሊሆን ይችላል። በእግዚአብሔር ቤት አትችልም። ሰላምታ fake፣ ቅባት fake፣ ጸጉር fake፣ ጠቅላላ ድራማ ነው የምትሰራው። የልብ ሐሳብና የአፍ ቃል አንድ አይደለም። ማ ንጉሥ ባረገኝ የእውነት እፈርድላችኋለሁ እያልክ ህዝቡን ገቢ የምታደርገው እንዲያነግሱ እንጂ ህዝብን ወደህ አይደለም። አቤሴሎም ሺህ ዓመት ይንገስ እያሉ ይቀቡሃል። ቅባቱ ውሸት፣ ቀቢው ውሸት፣ ጠቅላላ ድራማ ነው የምትሰራው። ለብዙ ጊዜ የተሳካልህ ሊመስል ይችላል። የእውነት መስዋዕት ያልሆነ ሁሉ እንደ እምቧይ ካብ እግዚአብሔር ከእንቅልፉ ሲነቃ ዜሮ ነው የሚሆንልህ። እውነተኛነትን ተለማመድ አቤሴሎም። ይህን ሁሉ የሰበሰብካቸው ሰዎች በድራማ ነው የሰበሰብካቸው፣ እንደ ቃሉ በእውነተኛ ማንነት አይደለም፣ አይሰራም። እለምንሃለሁ አቤሴሎም፣ ይሄ ልበ ብርሃን ከሆነው ከአባት ከዳዊት፣ ምርኮ ከተመለሰለት ከአባት ከዳዊት በጽሞና ውስጥ የተገኘ ብጽዕና ነው ምጽፍልህ። ብዙዎች ማን ይሄን እውነት ያሳየናል ይላሉ። ለአንተ ግን የተጻፈ ደብዳቤ እልክልሃለሁ። እባክህ አቤሴሎም ስማኝ፣ ይህን የሐሰተኛ መገረዝ አቁም። እንደ ሌዊና እንደ ስምዖን ተገረዝ። የሞሊ ሴኬም የእናንተን እንወስዳለን የእኛን ትወስዳላችሁ። ስለ ግርዘት ተቆርቁሮ አይደለም፣ በቆሰሉ ጊዜ ለመግደል ብሎ ነው። አይሆንም። ሐሰተኛ መገረዝ አይሆንም። ጾም ጸሎት አውጁ ኤልዛቤል ለምን የእግዚአብሔር ስም ተሰድቧል? ውሸት ነው ጾም ጸሎቱ። Cover ያደረገችው መሬቱን ገቢ ለማድረግ ብላ ነው። የኤልዛቤል አሰራር ከባድ ነው። ሄሮድስ 80 ስንት ዓመት ሙሉ ቤተ መቅደሱን በወርቅና በእንቁ አስጌጠው ለአምላክ ፍቅርና ለሕዝቡ ፍቅር አይደለም። እስራኤሎች እንዲያነግሱት ብሎ ነው መልአክ መጥተው የተቀመጠበት። አይሆንም ድራማ አቤሴሎም በብዙ ሰላምታ በተከሸኑ ቃላት አየ በጥንቃቄ ህዝቡን እንደ ማግኔት ስበሃል። ጠቅላላ ግን ውሸት ነው። ይኸውልህ እግዚአብሔር ሲነቃ አይደለም አንተ ስፍራም ትጠፋለህ። ነገስታትን ይኸው በአመፅ የሰበሰቡት ውሸት የሰበሰቡት ብንን ሲሉ እንኳን እነሱ ስፍራቸውም የለም። እውነተኛ ዳኛ አለና እለምንሃለሁ። መራራና ጠባብ ቢሆንም እውነተኛነትን ተለማመድ። የልብ ሐሳብና ድርጊት አንድ እንዲሆን አሰልጥነው። ጠባብ መራራ ነው ቢሆንም ውጤቱ ጣፋጭ ነው። በሉ ይህን ደብዳቤ ለአቤሴሎም ስጡት ብሎ ከጉድጓድ ዋሻ ውስጥ የእርቅ ደብዳቤ ላከለት። ራስን የመግዛት ደብዳቤ፣ ቁጣን የመግራት ደብዳቤ፣ የእውነተኝነት ደብዳቤ፣ የትዕግስት ደብዳቤ በሰላም ፈረስ ላከለት። ታውቃላችሁ ነጭ ባንዲራ ይዘው ይጋልባሉ። የሰላም ደብዳቤ መጥቷል መጥቷል እና መልእክተኛው በአቤሴሎም ፊት ቀረበ። ከአባትህ ከንጉሥ ዳዊት መልእክት ተልኮልሃል፣ አንብበው አለው። ልጄ አቤሴሎም መዝሙር የሚመስል ደብዳቤ ልጻፍልህ፣ እንዳንተ ትክትክ ብዬ ነበር፣ ዋጋህን እሰጣለሁ ብዬ ነበር። ፈቅጄ አይደለም፣ ህዝቡን ተውሶ ወደ ጸሎት አስገባኝ እግዚአብሔር። ይገርምሃል፣ እንደ ልጅነቴ ለረጅም ጊዜ በአምላኬ ፊት ስጸልይ ራሴን አየሁት። አቤሴሎም የነገር ሁሉ ምንጭ እኔ ነኝ፣ ማረኝ ስለው ማረኝ፣ ያደረግኩትን በደል ስህተት ሁሉ ተናዘዝኩ፣ ማረኝ፣ እባክህ አንተም ጽሞና ውስጥ ግባ። 10 ቁባቶች አነወርክ፣ ይምርሃል። አምኖንን ገደልከው፣ ይምርሃል። አባትን መፈንቅለ መንግስት ልታደርግ መጣ፣ ይምርሃል። አንድ ነገር ብቻ በትህትና ወደ እግዚአብሔር ተመለስ ልጅ አቤሴሎም። እንደ ጠፋው ልጅ አባት እግዚአብሔር እጁን ዘርግቶ ይጠብቅሃል። እባክህ ጽሞና ውስጥ ግባ። ይኸውልህ ጽሞና ውስጥ ከገባ ሶስት ነገር ያገኝሃል። አንደኛ ራስህን ታያለህ። ሁለተኛ ቁጣህን መግራት ትችላለህ። ቁጣህን መግራት። ሶስተኛ ትዕግስተኛ ትሆናለህ፣ አትቸኩልም። አራተኛስ እውነተኛ ማንነት ይገለጣል። ይሄንን የእውነት መንገድ ማን ያሳየናል የሚሉ ብዙ ናቸው። እንደ ስንዴ ሰላምህ እንዲሆን፣ ደስታ እንደ ዘይት ልብህን እንዲያጥለቀልቀው፣ አስታራቂ እንድትሆን እባክህ እለምንሃለው። ይሄን ደብዳቤ ተግባራዊ አድርገው። እሳት ውስጥ ጨምርልኝ። ጊዜ ለመግዛት ነው እንዴ እኔን የሚያባብለው? የልቡን አድርሶ መለከት አምጣልኝ፣ ጦርነት ይጀመራል አለ። ለኮሰው። ውጤቱን ታውቃላችሁ። እግዚአብሔር ብቻ አይደለም ተፈጥሮም ተዋጋው። ዛፍ ያዘው፣ በቅሎ ተዋጋው፣ ጨካኝ ሰው ላከበት። ዱር የዋጠው በዛ፣ ሰይፍ የዋጠው በዛ። ጎልማሳው እስከ ውበቱ ጉድጓድ ውስጥ ገባ። ብዙ ደም ፈሰሰ። የዳዊት ቤት እየበረታ መንግስቱ እየበረታ ሲመጣ አቤሴሎምና ሰራዊቱ እየደከሙ መጡ። ወገኖች ዛሬ ለዚህ ጉባኤ መልእክት አለኝ። 40 ደቂቃ ፊታችሁ ከቆሙ ምርኮ የተወሰደበት አለ ዛሬ እዚህ ቤት ራስን መግዛት ያቃተው፣ ቁጣውን መግራት ያቃተው፣ እውነተኛ ህይወት መለማመድ ያቃተው አለ። ኢየሱስ ይላል ይመለሳል። ልጄ ሆይ በራስህ አትችልም፣ ለምነኝ፣ ህይወትን ቀይረዋለሁ፣ ልብህን ቀይረዋለሁ፣ አመለካከትን ቀይረዋለሁ። ለሌላው ያልተቻለ ለአንተ ይቻላል። እስከ ዛሬ ብዙ ምርኮ ተወስዶብሃል፣ ችግር የለውም። 3 እጥፍ ካሳን የሚመልስ አምላክ እሱ እጁን ዘርግቶ ይጠብቅሃል። እንደ ወገግታ ይጠብቀናል። እሱ ሰብሮናል፣ ይጠግነናል። እና ወደ እግዚአብሔር ተመለስ። የተቆጣ ጀነራል፣ የተቆጣ ህዝብ፣ ያኮረፈ ህዝብ መፍትሄው ጠመንጃ አይደለም። ወደ አምላክ ልብና እጃችን ስናነሳ ሰማያት ይከፈታሉ። ያ የተወሰደው ሰላም በጠመንጃ አይመጣም። ሰላም ከኢየሱስ ነው አይደለም? በንስሐ ስንሆን ኢትዮጵያ ውስጥ አስታራቂዎች ወደ ሌላ ሀገር ይላካሉ። ንስሐ ስንገባ የእርቅ መልእክተኞች፣ የእርቅ ደብዳቤ፣ ቁጣን የሚያበርዱ እውነተኛ ህይወትን የሚያለማምዱ ኃያላን ከኢትዮጵያ ይነሳሉ። ወገኖች ከዚች ቤተክርስቲያን እንደዛ ይሁን። በዳዊት ልብ ብርሃን እንደበራ በእናንተም ልብ ብርሃን ይብራ። ለኢትዮጵያ ሕዝብ መተኛት ብቻ ሳይሆን የሰላም ማንቀላፋት ይሁን። በእውነት እመኛለሁ፣ ለሀገሬ ሕዝብ እመኛለሁ። በቁጣ ለተሞላው ሰላም ይሁን። በእውነት ለሀገራችን ሕዝብ እመኛለሁ። እርምጃ ለመውሰድ በጣም ለሚቸኩለው መረጋጋት፣ ትዕግስትና የሰላም አስታራቂ ምድር፣ የማትቸኩል ራሷን የምታይ ሕዝብ እንድትሆን በጌታ በኢየሱስ ስም ይሄ መንፈስ ይሁንላት። በዚህ ጉባኤ ትንቢታዊ መልእክት አለኝ። የኔ ነገር ከዕለት ዕለት እየደከመ ነው፣ ምርኮዬም እየተወሰደ ነው። እንደ ድሮ አይደለም ጸሎቴ። ካፌ የሚወጣው ቃል እየነጠረ ነው የሚመለሰው። እኔ ባለሁበት ድሮ ሰላም ነበር፣ ደስታ ነበር። የደስታ ምክንያት፣ የመታነጽ ምክንያት፣ የህይወት ምክንያት ነበርኩ። አሁን እንደዛ አይደለሁም ለምትላለህ ኢየሱስ ይላል ምርኮ ይመልሳል። በብሉይ ኪዳን ለመለሰ በአዲስ ኪዳንማ ኢየሱስ ይላል ሰላም ለእናንተ ይሁን። በእውነት እግዚአብሔር የተመሰገነ ይሁን። ቤቴ እየበረታ እንዴት ይመጣል? በጽሞና በፊቴ ስትሆን ነው የዛሬው መልእክት። እንጸልያለን እንደተቀመጠ። ለአንድ ሰው መልእክት አለኝ።